ሰላም ጤና ይስጥልኝ ውድ የሽቲ ቤተሰቦች እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ በፊደል ቀ የተመሰረቱ ቃላትን እናያለን ማለት ነው። ቀን ነው ይዤላችሁ የመጣሁት፣ አብራችኝ እንድትቆዩ ግብዣዬ ነው። ቀ እስከ ቤቷ ድረስ የተመሰረቱ ቃላትን እናያለን ማለት ነው። መጀመሪያ እንቁጠር። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ያን በቀ ወይም ደግሞ በእያንዳንዳቸው በቀ ቤት የተመሰረቱ ምሳሌዎች እናያለን ማለት ነው። ቀ ቀላል፣ ቀድሞ፣ ቀትር፣ ቀፎ፣ ቀባ፣ ቀይ፣ ቀበጥ። በድጋሚ እናንብብ። ቀ ቀላል፣ ቀድሞ፣ ቀትር፣ ቀፎ፣ ቀባ፣ ቀይ፣ ቀበጥ። ወደ ቁ እንሂድ። ቁ ቁሳቁስ፣ ቁመት፣ ቁንጅና፣ ቁልፍ፣ ቁስል፣ ቁርበት። ቁ ቁሳቁስ፣ ቁመት፣ ቁንጅና፣ ቁልፍ፣ ቁስል፣ ቁርበት። ቂ ቂጣ፣ ቂል፣ ቂም፣ ቂጥ፣ ቂርቆስ፣ ቂጥኝ። ቂ ቂጣ፣ ቂል፣ ቂም፣ ቂጥ፣ ቂርቆስ፣ ቂጥኝ። ቃ ቃል፣ ቃሪያ፣ ቃር፣ ቃና፣ ቃሬዛ፣ ቃታ፣ ቃጭል። ቃ ቃል፣ ቃሪያ፣ ቃር፣ ቃና፣ ቃሬዛ፣ ቃታ፣ ቃጭል። ቄ ቄስ፣ ቄሳር፣ ቄራ፣ ቄንጥ፣ ቄብ፣ ቄጠማ፣ ቄደር። ቄ ቄስ፣ ቄሳር፣ ቄራ፣ ቄንጥ፣ ቄብ፣ ቄጠማ፣ ቄደር። ቅ ቅመም፣ ቅል፣ ቅርብ፣ ቅዱስ፣ ቅቅል፣ ቅኔ። ቅ ቅመም፣ ቅል፣ ቅርብ፣ ቅዱስ፣ ቅቅል፣ ቅኔ። ቆ ቆዳ፣ ቆላ፣ ቆለፈ፣ ቆሎ፣ ቆስጣ፣ ቆንጆ፣ ቆቅ። ቆ ቆዳ፣ ቆላ፣ ቆለፈ፣ ቆሎ፣ ቆስጣ፣ ቆንጆ፣ ቆቅ። ስለዚህ በዛሬው ቪዲዮ ወይም ደግሞ በዛሬው ክፍል በቀ ቤት የተመሰረቱ ቃላትን አየን። የቀ ቤቶችን በትክክል ትለያላችሁ ወይም ደግሞ ከዚህ በኋላ አዲስ አይሆንባችሁም ብዬ ተስፋ አደርጋለሁ። ውድ ጀማሪዎች አሁንም ትምህርቱ ይቀጥላል። እየተመቻችሁ ከሆነ like፣ share፣ subscribe አድርጉ። እኔንም አበረታቱኝ። አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። በሌላ ሆሄ በተመሰረቱ ቃላት እስከምንገናኝ ድረስ ሰላማችሁ ይብዛ።